ዘጠነኛ፣ አሜሪካዊ ባል ያገባሽው ለጥቅም ብለሽ ነው ወይስ ፍቅር ይዞሽ ነው? እናንተ ሰዎች ልታጣሉኝ ነው። ኧረ ተው እንዳታጣሉኝ ደግሞ። ሆ።
አፈቅርሻለሁ የኔ ሚስት።
እኔም አፈቅርሃለሁ የኔ ባል። I love you so much. You are an amazing man, an amazing husband. I am so blessed to have you in my life.
Me too, sweetie. You're an amazing wife and an amazing mother of our children as well. Love you so much.
Thank you. I love you too. መጀመሪያ ጊዜ ቤተሰቡ ሲያስተዋውቅሽ ላንቺ ከባዱ ነገር ምን ነበር? እንዴት ተዋወቃችሁ? መቼ የሚል ነው። What do you like about me?
Have you seen this woman? She's amazingly beautiful, right? ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
ስድስተኛ ጥያቄ፣ ከሀበሻ ወንዶች ይልቅ የውጭ ዜጎች ፍቅር አሰጣጥ ጎበዝ ናቸው ይባላል። እውነት ነው? ሰላም ሰላም፣ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁልኝ? እንኳን ደህና መጣችሁ። ዛሬ የቀረብነው ያው አዲስ ከሆናችሁ የማታውቁን ሰዎች ካላችሁ እኔ መሲ እባላለሁ፣ መሰረት እባላለሁ።
And my name's Chris.
አዎ፣ ባለቤቴ ደግሞ ክርስቶፈር ክሪስ ይባላል። እና በኢትዮ ሜክሲኮ ቻናል የተጠየቅናቸው የቀረቡልን ጥያቄዎች አሉ። እነሱን ለመመለስ ነው የመጣነው። ተከታተሉን። So do you want to explain about it in English?
Yeah, sure. So this is a collaboration video with Ethio Mexico. So basically, she's asked her followers to put together a few questions for us. So she sent that list to us, and we're going to answer them today. So if you have any questions for us that are not in the video, be sure to comment down below, and maybe we'll do this again.
Yes, እና እንግዲህ ወደ ጥያቄዎቹ እንገባለን ቶሎ። Yeah, ተከታተሉን። እና 11 ጥያቄዎች ቀርበውልናል። እነሱን ቶሎ ብለን ለመመለስ እንሞክራለን ማለት ነው። አንደኛ እንዴት ተዋወቃችሁ፣ መቼ የሚል ነው። እንዴት እንደተዋወቅን ቪዲዮዎች ሰርቻለሁ። ሶስት ቪዲዮዎች በእኔ ቻናል። ለእኔ ቻናል አዲስ ከሆናችሁ እህታችን እዛ ታስቀምጠዋለች። የኔ link ተጭናችሁ እዩት። Ethiopian and American Family የሚል ቻናል አለኝ። በዛ ታገኙታላችሁ። Detail በዝርዝር በደንብ ማወቅ ከፈለጋችሁ ማለት ነው። በአጭሩ ግን ስነግራችሁ ያው የተዋወቅነው ሳውዲ ነው። እኔም እዛ ሰራ ነበረ፣ እሱም እዛ ይሰራ ነበረ። እኔ ከምሰራበት ግቢ እሱ ደግሞ ይኖር ነበረ። Part time compound ውስጥ እየሰራው ከእሱ ጋር ስሰራ ነበረ። ያው እንደዛ ነው የተዋወቅነው። ከዛ በኋላ እንግሊዝኛ እኔን ያስተምረኝ ነበረ። እንደዛ ነው እየተቀራረብን የመጣነው ማለት ነው። መቼ የሚለው ደግሞ እና የተዋወቅነው እንትን ያው ከተጋባን አሁን 5 ዓመት ሊሞላን፣ 5 ዓመት ሊሆነን ነው በቅርቡ ማለት ነው። መቼ እንደተዋወቅን exactly ግን ቀኑን አናስታውሰውም እና ከተጋባን 5 ዓመታችን ነው ማለት ነው። ሊሞላን ነው በቅርቡ። ከባልሽ የምትወጅለት ነገር ምንድን ነው? እሱም ይንገረን ካንቺ የሚወደውን ነገርሽ የሚለው፣ እኔ መጀመሪያ ከሱ የምወድለትን ልናገርና ከዛ እሱን ደግሞ ጠይቀዋለሁ ማለት ነው። እኔ ከባሌ የምወድለት ነገር በጣም ትጉ ነው። ላመነበት ነገር አንድ ነገር ይጠቅመኛል ብሎ ካሰበ እሱን ሳያደርግ አያርፍም። በጣም ነው የሚተጋው፣ ማለት ተስፋ አይቆርጥም እና እሱ ነገር እንወድለታለሁ። ከዛ ደግሞ በጣም መልካም፣ ቅን፣ የዋህ ሰው ነው። ባል ይሆነኛል ብዬ ያሰብኩት፣ ባል ይሆናል፣ ለልጆቼም አባት ይሆናል ብዬ ያሰብኩት ወንድ ስለነበረ ለዛ ነው የወደድኩት። So what do you like about me?
Have you seen this woman? She's amazingly beautiful, right? But no, so she definitely, obviously she is very beautiful. But no, the main things that I liked about my wife is that she is a very kind person and that she's a very spiritual person. Those two things were very important to me. And so, when we met, and I mean, just everything clicked. It was the perfect combination.
Okay፣ እና እኔ ለእኔም ለመጀመሪያ አሁን ነው እየነገረኝ ያለው ማለት ይህንን ጥያቄ በነገራችን ላይ ከእናንተ ጋር ነው እየሰማሁ ያለሁት። ስለዚህ nervous ሆኜ ነበረ። እና ለእናንተ ስነግራችሁ እንግሊዝኛ መናገር የማትችሉ ካላችሁ ከእሷ የምወድላት ነገር መንፈሳዊነቷና ከዛ ደግሞ በጣም መልካም ጥሩ ሴት ናት ነው ያለው። ከውበትም ከምንም ባለፈ ውስጣዊ ማንነቷ ነው የምወድላት ነው ያለው። ሶስተኛ ጥያቄ፣ አንቺም የእሱን እሱም ያንቺን ባህል ለመላመድ አልከበዳችሁም? በእርግጥ ይከብዳል አይደለም? እኛ ከተለያየ ሀገር የመጣን ሰዎች፣ የተለያየ ቋንቋ፣ የተለያየ ባህል ያለን ሰዎች፣ ከአንድ ሀገር በአንድ ባህል አንድ ቋንቋ ያላቸው ሰዎች እንኳን ሁለት የተለያየ ባህሪ ያላቸው ሰዎች ስለሆነ join የሚያደርጉት በጣም ከባድ ነገር ነው። ለምን ከአንድ ሀገር እንኳን ብንሆን የተለያየ አስተሳሰብ ነው ያለን። ባል የተለያየ አስተሳሰብ አለው፣ ሚስት ደግሞ የተለያየ አስተሳሰብ አላት እና ያንን ለማጣጣም በጣም ነው የሚከብደው። ትዳር ቀላል ነገር አይደለም። ዝም ብሎ በወሬ እንደሚነገረው አይደለም። ነገር ግን ቢሆንም ግን ሁሉን ነገር ያው እኛ በምንችለው መጠን understand ለመደራረግ፣ ከዛ ደግሞ እርስ በርሳችን ያው ፍቅር ካለ፣ ዋናው ነገር መዋደድ፣ መተሳሰብ ካለ ነገሮች ሁሉ ያው ይፈታሉ ብዬ አምናለሁ። ያ ማለት ግን ነገሮች perfect ናቸው ማለት አይደለም። ቢሆንም ግን እግዚአብሔር እየረዳን ያው ቢከብድም የማይከብድ ነገር የለም። መክበዱ ሳይሆን ዋናው ነገር ያው ስኬቱ ነው። ስለዚህ እንደዛ ብዬ ነው የምገልጸው። So is it difficult to learn like each other's culture? Was it difficult for you to adapt my culture?
I wouldn't say difficult is really the right word. We both understand we've come from different cultures. We see things a little bit differently because of that. And we try to respect each other's culture to the best of our abilities. There have been times, obviously, where we miscommunicate because of cultural differences or we just have different expectations about how certain things will go because of different cultures. And sometimes we forget to communicate those things. Like, a good example may be the way guests are treated. It's a little bit different in Ethiopian culture versus American culture. And so this can cause some miscommunications sometimes, but honestly, we try to do the best we can to respect each other's culture, and I think we do a good job for the most part.
Yeah፣ እና ባለቤቴ ያው የምትሰሙ እንግሊዝኛ understand የምታደርጉ ሰዎች አላችሁ፣ understand ለማታደርጉ ሰዎች ነው ያለው። ያው ሊከብድ ይችላል፣ እንደተናገርኩት ነው የተናገረው። ሊከብድ ይችላል፣ ምክንያቱም የተለያየ ባህል አለን። እኛ እንግዲህ እንግዳ እንዴት እንደምንቀበል ነገሮች የሆነ እንትን ፓርቲ ምናምን ሲኖረን እኛ ኢትዮጵያኖች በጣም እንትን እንላለን እና ልዩነት አለ፣ የባህል ልዩነት አለ። በባህል እንለያያለን። ነገር ግን በተቻለን መጠን የሁለታችንም ባህል አክብረን respect አድርገን ለመኖር እየሞከርን ነው። ደግሞ ጥሩ ጥሩ እያደረግን ያለን ይመስለኛል ነው ያላችሁ ማለት ነው። እና እንደዛ ነው ለዚህ መልሳችን። አራተኛ ደግሞ ለመጀመሪያ ጊዜ ቤተሰቡ ሲያስተዋውቅሽ ላንቺ ከባዱ ነገር ምን ነበር? ለእኔ ከባዱ ነገር ያው የባህል ልዩነት ነው። ሌላ ምንም አይሆንም። ቋንቋም ያው ሙሉ በሙሉ እንደ ቋንቋችሁ እንደ ሀገራችሁ ሰው አትግባቡም። ግን ያው ባህል ነው ዋናው ነገር እንትን የሚከብደው። የባህል ልዩነት አለ። እነሱ በጣም ነገሮችን ቀለል አድርገው ነው የሚያዩት። እኛ ደግሞ ነገሮችን ከበድ እናደርጋለን። ያ ያ ነገር ከብዶኝ ነበረ። ቢሆንም ግን ቅድምም እንደተናገርኩት የሚመሳሰል ጥያቄ ስለሆነ ቅድምም እንደተናገርኩት ያው ነገሮችን ለማስተካከል በተቻለን መጠን እግዚአብሔር በረዳን መጠን handle ለማድረግ እሞክራለሁ ማለት ነው። So question number 4 was ለመጀመሪያ ጊዜ ቤተሰቡ ሲያስተዋውቅሽ ላንቺ ከባዱ ነገር ምን ነበር? They asked me what was the difficult part when he introduced you to his family. So I answered this. I don't think you have to say anything.
Yeah, I mean, from my perspective at least, now I wouldn't say anything was particularly difficult. My family, they have a lot of experience being overseas. Like, my dad works in Saudi. My whole family's been in Saudi before. So being around somebody who's not from the United States was not, you know, wasn't some new big thing for them. I will say, they took a little while to get used to the accent.
But we really didn't have any sort of major difficulties. I think everybody accepted things pretty well, and we're happy for us.
አዎ፣ እና ባለቤቴ የሚለው ያለው አባቱ እዛ ሳኡዲ ነው የሚኖረው ለረጅም ጊዜ እና እዛ አውቀዋለሁ፣ እዛ ተዋውቄዋለሁ ወደዚህ ወደ አሜሪካ ሳልመጣ። እና እናትየዋ ደግሞ ባህሬን እየኖርኩ እያለሁኝ እዛ ስለሆነ ልጄን የወለድኩት የመጀመሪያ ልጄ መጥታ አይታኛለች እና ተዋውቃኛለች። ለ45 ቀናቶች እኔ ጋር ቆይታለች። ግን ያው ብዙም የሚከብድ አይደለም፣ እውነት ለመናገር ብዙም የሚከብድ አይደለም። ደህና ነው፣ ምንም አይልም። ያው ሰው ስለሆነ ሰው ስትተዋወቁ መቼ ማንኛውም ሰው ለመጀመሪያ ጊዜ ያው ትንሽ ከበድ ሊል ይችላል። ግን ያም ያክል እንትን አልከበደኝም ማለት ነው። የአምስተኛ ቁጥር፣ ባለቤትሽ አማርኛ ይሞክራል፣ እስቲ የሆነ ነገር ይናገርልን በአማርኛ። So they asked me, does your husband speak Amharic? If yes, please let him say something.
Yes, I speak a little bit of Amharic. Actually, before we got married, I studied all of the ፊደል. I memorized them at one point. I could actually read ፊደል. Now, I can't do a whole lot of it anymore, but I do know a few words. So, ሰላም ናችሁ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
አዎ፣ እና ቅድምም እንዳለው አማርኛ ፊደል ሳኡዲ እያለሁ አማርኛ ፊደላት አጠና ነበረ እና ትንሽ ማንበብ ትንሽም ይሞክራል። እንትን ትንሽ የተወሰኑ ቃላቶችም ይችላል፣ የተወሰነ ነገር መናገር ይችላል። ያ ይመስላል። ስድስተኛ ጥያቄ፣ ከሀበሻ ወንዶች ይልቅ የውጭ ዜጎች ፍቅር አሰጣጥ ጎበዝ ናቸው ይባላል፣ እውነት ነው? ያው ፍቅር አሰጣጥ ማንኛውም ሰው ሀበሻም ይሁን ነጭም ይሁን የሌላ ሀገር ዜጋም ይሁን ፍቅር የሚመጣው ከእግዚአብሔር ስለሆነ እግዚአብሔር ለሁሉም ሰው ፍቅር ሰጥቷል ብዬ ነው የማምነው። ከዛ ደግሞ ፍቅር ደግሞ የምንሰጠውም የምንቀበለውም ነገር ነው። ስለዚህ እኔ ፍቅር አንድ ሰው ከወደዳችሁ፣ ከልቡ ከወደዳችሁ ፍቅር የማይሰጥበት ምክንያት የለም ብዬ ነው የማምነው። ከዛ ደግሞ ጥቁርም ይሁን ነጭም ይሁን ሁሉም ደግሞ ነጮች ደግሞ ሁሉም ፍቅር የሚሰጡ ናቸው ማለት አይደለም። ፍቅር መስጠት የሚችሉ ናቸው ወይ ደግሞ እንደዛ ማለት አይደለም። አበሾች ወይ ደግሞ ጥቁሮች የሌላ ሀገር ዜጎች ደግሞ ሁሉም አንድ አይደለም ለማለት ነው። ያው መልካም ሰው አለ፣ ጥሩ ሰው አለ። ፍቅር ደግሞ እኮ የሚመጣው ከጥሩ ልብ ከመልካም ልብ ነው እና አበሻም ይሁን ነጭም ይሁን ምንም ይሁን ዋናው ነገር የወደዳችሁትን የወደዳችሁን ሰው ማግኘት ነው የሚበልጠው ብዬ ነው የማምነው። ምክንያቱም እግዚአብሔር ፍቅር ለሁላችንም ሰጥቶናል ብዬ ነው የማምነው። ስምንተኛ፣ ቤተሰቦች ባልሽን ስታስተዋውቂያቸው ምላሻቸው ምን ነበረ? ቤተሰቦቼ ባሌን የተዋወቁት በሰርግ ቀን ነው። ያው ክፍለ ሀገር ስለሆኑ እነሱ ወደ አዲስ አበባ መጥተው ለሰርጌ ቀን ነው አጋጣሚ እንትን ያሉት የተዋወቁት። ግን በደንብ በጣም ነበረ ደስ ያላቸው። በጣም ነው የወደዱት፣ በጣም ነው የተቀበሉት፣ በጣም ነው ደስ ያላቸው ማለት ነው። ዘጠነኛ፣ አሜሪካዊ ባል ያገባሽው ለጥቅም ብለሽ ነው ወይስ ፍቅር ይዞሽ ነው? እናንተ ሰዎች ልታጣሉኝ ነው። ኧረ ተው እንዳታጣሉኝ ደግሞ። ሆ ወይ ጉድ ነው። አሜሪካዊ ባል ያገባሁት ለፍቅር ብዬ ነው፣ ለጥቅም ብዬ አይደለም። አሁን ለምሳሌ እናንተ ስታስቡት ለጥቅም ብዬ ለገንዘብ ብዬ እድሜ ልኬ ወጣትነት የምሰጥ ይመስላችኋል? አይደለም። ለፍቅር ብዬ ነው፣ ወድጄው ነው። አፍቅሬው ነው ያገባሁት፣ እሱም አፍቅሮኝ ነው ያገባሁት ያገባኝም እንጂ ለጥቅም ብቻ አይደለም፣ ወይ ደግሞ ለጥቅም ብለን አይደለም የተጋባነው። እና እኔ I don't know ለምን ሰዎች የሌላ ሀገር ዜጋ ማፍቀር እንደማይቻል እንደዛ አድርገው ያስባሉ። እና I don't know ለምን፣ ግን እኔ የማውቀው ግን እግዚአብሔር አምላክ አዳምን ሲፈጥረው በምሳሌያችን እንደ መልካችን ሰውን እንፍጠር ነው ያለው እንጂ ነጭን ልፍጠር፣ ጥቁርን ልፍጠር፣ ይሄኛው ዘር ልፍጠር መጀመሪያ ከዛ ያኛው በኋላ ምናምን አላለም። ሰውን ነው የፈጠረው። ስለዚህ እኔም ባለቤቴ ሰው መሆኑ ነው እግዚአብሔር የሚያውቀው፣ እኔም ሰው መሆኔን ነው እግዚአብሔር የሚያውቀኝ፣ እናንተም ሰው መሆናችሁ ነው እግዚአብሔር የሚያውቃችሁ። ስለዚህ እኔ ልዩነት አለ ብዬ አላምንም በሁለታችን መካከል። እኔ አንድ ቀንም ልዩነት እንዳለን ተሰምቶኝ አያውቅም። ስለዚህ ባሌ አፍቅሬው ነው ያገባሁት።
እሱም አፍቅሮኝ ነው የተጋባነው ማለት ነው። እና ፍቅር የሌለው ጋብቻ እናንተ የሚጸና ይመስላችኋል? አይጸናም። ፍቅር የሌለው ጋብቻ አይጸናም። የሚጸናው ፍቅር ያለው ጋብቻ ነው ማለት ነው። 10ኛ፣ እስቲ ፍቅርሽን ግለጭለት፣ እሱም እንደዛው። So they said you show him your love and he as well.
Okay, so አፈቅርሻለሁ የኔ ሚስት።
እኔም አፈቅርሃለሁ የኔ ባል። I love you so much. You are an amazing man, an amazing husband. I am so blessed to have you in my life.
Me too, sweetie. You're an amazing wife and an amazing mother of our children as well. Love you so much.
Thank you. I love you too. እና ይህንን ይመስላል። በመጨረሻ 11ኛ ቁጥር፣ በመጨረሻ ማስተላለፍ የምትፈልጊው ነገር ካለሽ የሚለው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የኢትዮ ሜክሲኮ ቻናል ተከታታዮች፣ የኔን ቻናል ገብታችሁ እዩት። Ethiopian and American Family የሚል ቻናል አለኝ። Link ኡን ታስቀምጥላችኋለች። እዛ ገብታችሁ family ሁኑ፣ ቤተሰብ ሁኑ፣ ኑ ተቀላቀሉ እላችኋለሁ። ከዛ በተረፈ ደግሞ የኢትዮ ሜክሲኮ ቻናል ባለቤት የሆንሽው እህቴ አመሰግንሻለሁ። ስለጋበዝሽን፣ አክብረሽን ስለጋበዝሽን እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። እግዚአብሔር አምላክ ደግሞ ይወዳችኋል ሁላችሁንም። እግዚአብሔር አምላክ ምድራችን ሀገራችን ኢትዮጵያን ይጠብቅልን። ከዚህ ካለው ነገር አውጥቶ አዲስ ነገር ያድርግልን እግዚአብሔር። ሕዝባችን የሚያልፍበት፣ የሚጎሳቆለው፣ የሚያለቅሰው፣ የሚራበው፣ የሚሰደደው ሕዝብ ሁሉ እግዚአብሔር መፍትሄ የሚመጣበት ዘመን፣ መልስ የሚመጣበት ዘመን ይሁን። በእውነት እኔ በጣም እያዘንኩ ነው ያለሁት በሚሆነው ነገር እና እግዚአብሔር አምላክ ይቅር ይበለን፣ ኃጢአታችንን በደላችንን ይቅር ይበል። ወዳችኋለሁ ሁላችሁንም። ቻው፣ ደህና ሁኑልኝ። Bye. Do you want to say something?
Yeah, sure. Yeah, thanks guys for watching the video. We hope that you enjoyed it. And like I said at the beginning, if you have more questions for us, let us know down in the comments. And big shout out to Ethio Mexico for doing this collaboration video with us. Yeah, thank you guys so much, and have a good one. Bye.
Bye.